اللهم اغفر لهم وارحمهم وسكنهم في الجنة.
آمين.
دار بور ما فيها يبلى ويبور يا رب.
የአኺረት ዘመን ነቢ ስ ሰለም من أشراط الساعة ካሉት እኮ አንዱ ምልክት ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ሳያውቅ ይሞታል አሉ ስ
በየትኛውም ሁኔታ ውስጥ ብትሆኑ ምስጋናችሁ ለአንድ አላህ ብቻ ቃሉ ነበር።
To be honest, choosing Islam was the best decision of my life. And be أشهد أن لا إله إلا الله.
እቺ ልጅ የእሱን ጥንካሬና የእሱን እውነት የሙስሊሞችን እውነት ካየች በኋላ ሻሃዳን ይዛለች፣ እስልምናን ተቀብላለች። አላሁ አክበር።
Marcellus Williams was just executed for a crime he did not commit.
When you have to be taken down the stairs of the mosque and put into the
አልጋ ላይ ተነስተህ ቁጭ ስትል ሆስፒታል ላይ በሰው ተደግፈህ ባለመነሳትህ አላህን አመስግን።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ጀማ ዛሬ اليوم الجمعة ነው። በነቢያችን ላይ ሰለዋት ማውረድ ይወደዳል። ሁላችሁም اللهم صل وسلم على سيدنا محمد صلى الله عليه وسلم ሁላችሁም ሰለዋት እንድታወርዱ እንዲሁም ደግሞ በጣም አነጋጋሪው ቪዲዮ አለ ማለት ነው። የ55 ዓመቱ ማርሴለስ ዊሊያምስ ዓለምን እያነጋገረ ያለው የእሱ አሟሟት ያለ ጥፋቱ የተገደለው እንግዲህ ሙስሊም በመሆኑ እና ደግሞ ጥቁር አሜሪካዊ በመሆኑ ብቻ መጨረሻ ከመሞቱ በፊት የጻፈው አንድ ነገር አለ። ሱብሃነላህ ብዙዎችን ልብ የነካ ነው። በዛም አማካኝነት ደግሞ እስልምናን የተቀበሉ ሰዎች አሉ። እነሱን ቪዲዮ እንመለከታለን። እንግዲህ ቤተሰቦቹ በጣም ሲያለቅሱ ነበር። የተለያዩ ቪዲዮዎች ከመግቢያው እንደተመለከታችሁ ተመልክተናል። የተለያዩ ቪዲዮዎች እንመለከታለን ከእሱ ጋር ተያይዞ እንዲሁም የምንማማርበት ቪዲዮ አለ። ኢንሻአላህ ቀጥታ ወደ ቪዲዮ አለፍኩላችሁ።
አልጋ ላይ ተነስተህ ቁጭ ስትል ሆስፒታል ላይ በሰው ተደግፈህ ባለመነሳትህ አላህን አመስግን። ካልጋ ተነስተህ ልክ ቁመህ ቤትህን ስታማትረው የስደተኞች ካምፕ ላይ ባለመቀመጥህ አላህን አመስግነው። UNHCR ባወጣው ዘገባ 2023 ላይ ብቻ 110 ሚሊዮን ህዝብ ከቀየው ተሰዷል። ቤቱን ለቆ ሄዷል። ልጆቹን እየጎተተ ሀገሩን ለቆ ወጥቷል። ከነዚህ ውስጥ 36.4 ሚሊዮን ህዝብ ሸራ ለብሶ የስደተኞች ካምፕ ላይ ተቀምጧል። በረዶው፣ ሐሩሩ፣ ፀሐዩ ይፈራረቅባቸዋል። ስራ የለ፣ ምግብ የለ፣ ተስፋ የለ፣ የጨለመ ህይወት። ቤት ላይ ስትቆም የስደተኞች ካምፕ ውስጥ አደለ። አልሐምዱሊላህ በለው አላህን ስብሓነሁ ወተዓላ። ተነስተህ ሽንት ቤት ገብተህ ፊትክን ስትታጠብ በቀን ውስጥ ኩላሊታቸውን ሁለት የሚታጠቡ እንዳሉ ሰብና አላህን ምስጋና ደርስለት። ትልቅ ጸጋ ውስጥ ነው። وإن تعدوا نعمة الله لا تحصوها። ከላይ እስከ ታች አጥቦናል። ማማረር ግን ልሳናችን ተጣብቆ ተኝተህ መነሳት ቀላል አድርገኸዋል። ተኝተው እኮ በዛ ያሸለፉ ብዙ አሉ። 39 ዓመት የተኛ
ሱብሃነላህ ሱብሃነላህ፣ በጣም ልቤን ውስድ ያደረገው ቪዲዮ ከላች እስከ ታች አጥቦናል። ነገር ግን ማማረር ልሳናችን ላይ ነው። ሱብሃነላህ ሱብሃነላህ። አልሐምዱሊላህ ረቢል ዓለሚን ሁላችሁም እንድትሉ ፈልጋለሁ። አልሐምዱሊላህ ረቢል ዓለሚን አላ ኒዕመተል ኢስላም። ጸጋ አልብሶን ይህንን ኒዕማ ሰጥቶን አላህ እናማረራለን። ሱብሃነላህ። እንግዲህ ኡስታዝ ባለው መሰረት ከ110 ሚሊዮን በላይ ይሄ ዘገባ ወጥቷል። ከነዛ መካከል አለመሆናችንን ብቻ ራሱ ማመስገን ይኖርብናል። በተሰጣችሁ ነገር አመስጋኝ መሆን አለባችሁ። ይበልጥም እንዲጨመርላችሁ ከፈለጋችሁና አልሐምዱሊላህ ረቢል ዓለሚን ሁላችሁም እንድትሉ ፈልጋለሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ። ያጀማ እንግዲህ ስለ ኢማም ከሊፋ ቪዲዮ ስለሱ ቪዲዮ እንመልከትና ስለሱ የተለያዩ ቪዲዮዎችን መጀመሪያ ያሳያችሁን ቪዲዮዎች እንመለከታለን።
በየትኛውም ሁኔታ ውስጥ ብትሆኑ ምስጋናችሁ ለአንድ አላህ ብቻ ቃሉ ነበር። የአንድ ሰው ነፍስ ፓለስታይንና ሊባኖስ ከሚጠፋው ህዝብ በላይ አሜሪካን እያንጫጫ ይገኛል። ይህ ሰው ኢማም ከሊፋ ዊሊያም በቀድሞ ስሙ ማርሴለስ ዊሊያም ይባላል። ታዲያ አንዲት የቀድሞ ጋዜጠኛን 43 ጊዜ በመውጋት ገደላት ተብሎም በተጠርጣሪነት ተቀምጦ ጉዳዩ ሲታይለትም ነበር። ታዲያ ይህ ሰው ከ7 ዓመት በፊት ወንጀለኛ ተብሎ የሞት ፍርድ ሲፈረድበት ያኔ petition ተሰብስቦ ባካችሁ መጀመሪያ ይጣራልን የነዛ ሰዎች ሁሉ ድምፅ በአሜሪካ ተሰምቶ ነበር።
ታዲያ የሚዙሪ ከተማ አስተዳደር ይህንን ፍርድ እንዲዘገይ አድርገው ሲጣራም ነበር። በእርግጥ የዓይን እማኝ የለም፣ ምስክርም ባልነበረበት እዛ አካባቢ ላይ የሚገኘው biological ወይም የዲኤንኤ መረጃዎችም የእሱን ገዳይነት አያረጋግጡም ነበር። ስለዚህም ሁለት ቃላቶች ተሰሙ። የቀድሞ የስራ ባልደረባውና እንዲሁም የቀድሞ እጮኛውን ስለ ባህሪውና ስለ አኗኗሩ ቃላቸውን ሰጡ። ታዲያ በዚህ ብቻ የተነሳ ይህ ሰው አሁንም የሞት ፍርድ እንዲጸናበት ተወሰነ። በእርግጥ በቢላው ላይ ያለው የዲኤንኤ ውጤት የእሱ እንዳልሆነ እጅግ ቁልጭ ብሎ ይታይ ነበር። ታዲያ ከ7 ዓመታት በኋላ አሁንም በድጋሚ በዛው ፍርድ ቤት ዛሬ ላይ ይገደላል ተብሎ ሲወጣ ከግማሽ ሚሊዮን ሕዝብ በላይ እባካችሁ አሁንም አጣሩልን እንዳትገሉብን እያለ ሲጮህም ተደመጠ። በእርግጥ ውሳኔው ግን እንደጸና ነበር። ታዲያ አሜሪካኖች እጅግ በጣም ራስ ወዳድ የሚያስብላቸውን የብዙ ሺህ ሕይወት የሚቀጠፍበትን ጦርነት እያዩና እየደገፉ ነገር ግን ለአንድ ግለሰብ ዜጋቸው ያን ያህል መከራከር ቻሉ። ታዲያ አሜሪካ ለምን ጨከነችበት? ይህ ሰው እስር ቤት ባለ ወቅት ነበር እስልምናን የተቀበለው። ወደ ኢማም ከሊፋ ውሊያም የተቀላቀለው እዛው እስር ቤት ባለበት ነበር። ታዲያ ጥቁር በመሆኑም ደግሞ ሌላኛው መነጋገሪያ ይሆናል። ዘረኝነት እንዲሁም እምነት ጠል ናቸው በሚሉት ሀሳቦች የተወጠሩት እነዚህ አሜሪካኖች አሁን ላይ የኢማም ከሊፋ ሞት ከሚዙሪ state እየተሰማ ሲሆን እጅግ በጣም አሜሪካኖች በቁጣ የተንገበገቡበት ነበር። መጨረሻ ቃሉ ግን እጅግ በጣም የሚያጽናና ብርታት የሚሆንና በእስልምና እምነት ላሉ ሰዎች እጅግ በጣም ትልቅ ቃል ነበር። በየትኛውም ሁኔታ ውስጥ ብትሆኑ ምስጋናችሁን ለአንድ አላህ ብቻ ቃሉ ነበር። በስተመጨረሻ ይህችን ዓለም ትቶ ወደ ሌላኛው ዓለም ተቀላቅሏል። እናም የሀገር ሰው ፍትህ ፍትህ ቢሆንም ነገር ግን ያልተጣራ ፍትህ ይህን ያህል ያንገበገባልና የእናንተ አስተያየት ምን እንደሆነ ባላቅም፣ እኔ ግን እንደ አንድ ግለሰብ የኢማም ከሊፋ ሞት ጨምሮ በሊባኖስ በፓላስታይን የሚደረገው ጦርነትና ብዙ ሰዎች ያለ ጥፋታቸው ነፍሳቸው የሚቀጠፍ በሀገራችን ውስጥም ቢሆን ያለ ፍትህ ነፍሳቸው የሚቀጠፈውን በሙሉ እቃወማለሁ። ደስም እያለኝ አልሰማም። በእርግጥ የሰው ልጆች ነፍስ አንድም ሆነ ብዙ ያው ነው ሰዎች እስከሆኑ ድረስ። ብቻ ግን ማስተዋሉን ይስጠን፣ ለዓለም ሁሉ ሰላም ያምጣልን። ይህ የሚኖር ህይወት ነው።
ቪዲዮውን ተመልክተናል። መረጃውም ጠቅለል አድርገን ያወቅን ይመስለኛል። ቆዳ ቀለሙና በዲኑ ብቻ የተገደለው ይህ ሰው ማለት ነው ብዙዎችን ያንጫጫ ሳይሆን ብዙዎችን ልብም የሰበረ ጭምር ነው ይህ መረጃ ማለት ነው። በጣም በጣም ወላሂ እኔ ለመጀመሪያ ጊዜ ሳየው ራሱ በጣም ነው ልቤ የተሰበረው። ከዛም አልፎ ደግሞ ለብዙዎች ጽናት የሆነው ቃሉ በየትኛውም ሁኔታ ውስጥ ብትሆኑ ምስጋናችሁ ለአላህ አቅርቡ፣ ለአላህ ይገባው። ሱብሃነላህ። እና በየትኛውም ሰዓት በየትኛውም ሁኔታ ውስጥ ብንሆን አላህን ልንፈራ አላህን ልንገዛ ይገባል። እና ይሄ ቃል ደግሞ ብዙዎችን ያስደሰተ፣ በዚህ ቃል ደግሞ እስልምናን ሁሉ የተቀበሉ አሉ። እነሱን ቪዲዮዎች እንመለከታለን። ነገር ግን ያለ ጥፋቱ አወቅን አወቅን በሚሉበት፣ ፍትህ ይሰፍናል በሚባልበት ሀገር ላይ፣ ዲሞክራሲ ተስፋፍቷል በሚባልበት ሀገር ላይ እንደዚህ አይነት አሳፋሪ እንደዚህ አይነት ኢፍትሐዊ ድርጊቶችን እየተፈጸሙ ያለበት ሁኔታ ነው። ይህ ምንን ያመላክታል? እንግዲህ በቆዳው ቀለምና ሙስሊም በመሆኑ ብቻ ጫና ተደርጎበት ከወንጀሉ ነፃ እንደሆነ የዲኤንኤ ምርመራ ውጤት ሁሉ ያሳያል። ነገር ግን ያንን አልተቀበሉትም ፍርድ ቤቱ። በመጨረሻም ፈርደውበት ገለውታል። አላህ ይርሐመው። አላህ የጀነተል ፍርዶስ እንዲያደርገው ሁላችንም ዱዓ እናደርግለታለን። ከዛ ጋር ተንስሮ የእሱን ቪዲዮ እስኪ እንመልከት።
رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وسندنا ومولانا محمد صلى الله عليه وسلم. اللهم اغفر لهم وارحمهم وسكنهم في الجنة.
آمين.
اللهم اغفر لهم وارحمهم وأرحمهم في الجنة. اللهم اغفر لهم وارحمهم وروحهم في الجنة الفردوس، وتجاوز عن سيئات وشرهم مع النبيين والصديقين والشهداء والصالحين. إن الله وملائكته يصلون على النبي.
ሰሊ አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። ሱብሃነላህ ተመልክታችሁታል። በዚህ ልክ እንግዲህ ቤተሰቦቹ የቅርብ ወዳጆቹ በእንባ ተውጠው እንግዲህ ዱዓ እያደረጉለት ያለበት ሁኔታ ነው። ተያይዞ እስልምናን እንዴት እንደተቀበለች እንመልከት እስኪ። ሱብሃነላህ አላሁ አክበር። ሁላችሁም አላሁ አክበር በሉ። በዛ ቃሏ እስልምና ላይ በሚፈጸመው በደል ሁሎቹ እንግዲህ የእስልምና ንጽህና እያረጋገጡ ወደ እስልምና የሚጎርፍበትም አጋጣሚ አለ። እስኪ ቪዲዮ እንመልከት።
መቼም ሁላችሁም ስለዚህ ሰውዬ ሰምታችኋል። እንዴት በግፍ እንደተገደለና ንጽህናው እየታወቀ ሙስሊም ስለሆነ ብቻ መገደሉ አሜሪካውያንንም ጭምር የዓለምን ሕዝብ እንዳስቆጣ ሁላችሁም ሰምታችኋል። በዚህም መሰረት አዲስ ነገር አለ። አንድ ቪዲዮ ላሳያችሁ።
To be honest, choosing Islam was the best decision of my life, and I have never regretted it. Inshallah, I will die on this path. Inshallah, my last breath will be Ashhadu an la ilaha illallah wa ashhadu anna Muhammadan abduhu wa rasuluhu.
ቪዲዮን እንደተመለከታችሁት ነው። ሱብሃነላህ፣ የእሱን ንጽህና የእሱን ጥንካሬ ሙስሊሞች ሁሌም ቢሆን ንጹህ እንደሆኑ እየታወቀ ሙስሊም በመሆናቸው ብቻ ግፍ ይሰራባቸዋል። ባልሰሩት ወንጀል ሁሌም ቢሆን ተጠያቂ ይደረጋሉ፣ ቅጣትም ይተላለፍባቸዋል። እኛ ግን ሙስሊሞች ነን። ሁሌም ቢሆን በጀነት በሌላኛው ቤታችን እንካሳለን። እቺ ልጅ የእሱን ጥንካሬና የእሱን እውነት የሙስሊሞችን እውነት ካየች በኋላ ሻሃዳን ይዛለች፣ እስልምናን ተቀብላለች። አላሁ አክበር። ይህን ቪዲዮ copy link፣ share፣ repost እያደረጋችሁ comment ላይ
አላሁ አክበር፣ አላሁ አክበር፣ ማሻአላህ በጣም ደስ ይላል። እንግዲህ በዚህ ልክ የእሱን ጽናት የእሱን እሱ ላይ የደረሰበትን በደል ያለ ጥፋቱ እንግዲህ ስለተገደለም ጭምር እውነታውን ግልጽ ስላየች በዓለም ላይ እንግዲህ ሙስሊሞች ይጨቆናሉ። በነገራችን ላይ በቃ ብዙ ነገራት ታውቃላችሁ ብዬ አምናለሁ። ያን ሁሉ ተንተርሶ ግን የኛ ጽናት፣ የኛ አንድነት፣ የኛ እውነተኝነት ግን እንግዲህ ብዙዎችን ለዚህ ይጋብዛል። ይቺ የመጀመሪያ ብቻ አይደለችም። ብዙዎች በዚህ መልኩ እስልምናን የተቀበሉ ሰዎች አሉ። ማሻአላህ አላሁ አክበር በሉ በ comment። ያጀማ የመጨረሻው ዘመን አኪረል ዘመን ነቢያችን ከተናገሩት አንድ ንግግር ኡስታዝ አቡበከር ነግሮናል ማለት ነው። እስኪ እንመልከት በጋራ። ሱብሃነላህ ወላሂ ልክ እውነታ ነው። አሁን ያለንበት ጊዜን በስፋት ያመላክታል። እንመልከት።
የአኺረት ዘመን ነቢ ስ ሰለም من أشراط الساعة ካሉት እኮ አንዱ ምልክት ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ሳያውቅ ይሞታል አሉ። ሰዎቹ በምን እንደተገደሉ አያውቁትም ዘንባቸው። ምክንያቱም ወንጀል አልሰሩም፣ የሰው መሬት አልደፈሩም፣ የሰው ሀብት አልነጠቁም፣ ግን ተገድለዋል። ገዳዩ ለምን እንደሚገላቸው አያውቅም፣ ግን መግደል እንዳለበት ያውቃል። እንደዚህ አይነት የግፍና የዙልም ዘመን ደረሰ። ይህንንም እያየን እየሰማን እኛን እንደማይመለከት ሆነን ቆምን። ይሄ ነገር ግን በየተራ ቤታችን አንዱ ቦታ ወደ አንዱ ቦታ እየደረሰ ይህን የፈተና ጊዜ መሻገር የምንችለው በጋራ ብቻ ነው። ሁሉም እንደዚህ አይነት ነገሮች መቆም አለባቸው ብሎ ከላይ እስከታች
አላህ ተመልክታችሁታል። ገዳይ ለምን እንደሚገል ሟችም ለምን እንደሚገደል በማያውቁበት ሁኔታ ይህ የመጀመሪያ ያመላክታል ማለት ነው። ሱብሃነላህ ለምን እንደታሰረ እንግዲህ ያለ ጥፋቱ ታሰረ፣ ያለ ጥፋቱ ሞተ። ሱብሃነላህ አላህ ይርሐመው። አላህ በጀነተል ፊርዶስ እንዲያበስረው ሁሌም ዱዓ እናደርግለት ለማለት እወዳለሁ። Comment ላይ በዱዓ እንድታንበሻብሹት። ዛሬ አልየውመል ጁሙዓ ነው። በጁሙዓው ቀን የማንን ዱዓ እንደሚቀበል አላህ አናውቅምና ስለዚህ ሁላችሁም ዱዓ እናደርግለት። ከእንደዚህ አይነት አስከፊ ድርጊቶች ከእንደዚያ ከድንገተኛ አደጋ ይጠብቀን። ወላሂ ምን እንደምል አላውቅም። በጣም ልቤ የተሰበረው ቪዲዮዎችን ስመለከት፣ በተለይ ጥልቀት ገብታችሁ ስትመለከቱት ትናንትና ትንሽ ቻናሌ ላይ በዜና አርጌ መልኩ ሰርቼዋለሁ። ሙሉ መረጃውን ስታውቁት ደግሞ በጣም ልብ ይሰብራል እና እንግዲህ ያለ ጥፋቱ ሙስሊም በመሆኑ ጥቁር አሜሪካዊ በመሆኑ በዘር ቀለሙ ተለይቶ በዚህ ልክ የሁሉ ጫና ደርሶበት ሊሞት ችሏል። ነገር ግን አላህ ቀብሩ ኑር ያደርግለት፣ በጀነተል ፊርዶስ እንዲክሰው ለምናለው። የመጨረሻ ቃሉ ግን ብዙዎችን ልብ የነካ ነው፣ እኔንም ጭምር ማለት ነው። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።